የምድራችን አጭሩ ጦርነት። ጦርነት እጅግ ገዳይና አስከፊ ነገር ነው። የሰው ልጆች በታሪካቸው ሁሉ ለያዙት እውነታቸው በብዙ ስልትና ውጊያዊ መራቀቅ ያደርጉታል። ደካማው ከኃያሉ ቢገጥም እንኳን በብዙ ስልት ነፍሱን በማቆየትና ተጋጣሚውን በማድከም በብልሃቱ የሚዋጋበት ነው። በዛሬው ድንቅ ትረካችን በምድራችን ተደርገዋል ተብለው ከሚገመቱት ከ300 ሺህ በላይ ጦርነቶች ታሪክ በአጭርነት የመዘገበውን የአንግሎ ዛንዚባር ጦርነት እንመለከታለን። በ19ኛው መቶ ክፍለ ዘመን መገባደጃ የአፍሪካ መቆራረስ The Scramble for Africa የአውሮፓ ሰባት ታላላቅ ሀገራት አፍሪካ እንደ ቅርጫ ስጋ ከፍለው ከፋፍለው በቅኝ ግዛት የገዙበት ጊዜ ነበር። የአውሮፓዎቹ ጉልበተኛ ሀገራት ልክ እንደ ራስ ገንዘብ የአፍሪካን ዳር ድንበሮች የኔ የኔ እያሉ የሚቀራመቱበት፣ በማያገባቸው ገብተው የሀገራቱን የፖለቲካ፣ የኢኮኖሚ፣ የእምነትና የባህል ሁኔታ እንዳሻቸው ለመቀያየር ጡንቻቸውን እየገለጡ የሚያሳዩበት ክፉ ጊዜ ነበር። በዚሁ ጊዜ ዛሬ ታንዛኒያ ክፍል የሆነችው የምስራቅ አፍሪካዊቷ ዛንዚባር በህንድ ውቅያኖስ ውስጥ የምትገኘው ደሴቲቷ ሀገር እጣዋ ለቅኝ ገዢዋ ዩናይትድ ኪንግደም ሀገረ እንግሊዝ ላይ ነበር የወደቀው። ዋናው ደሴት ኡንጉጃ ዛንዚባር ደሴት ከ1698 ጀምሮ በኦማን ሱልጣኖች ቁጥጥር ስር ነበረች። በ1886 የዛንዚባሩ መሪ ሱልጣን ባርጋሽ ቢን ሰይድ አገሪቷን እየመራ ብሪቴን ዛንዚባርን ለረጅም ጊዜ ወዳጃዊ ሀገር ብላ በማየት የዛንዚባርን ሉዓላዊነትና እውቅና ሰጠች። ይሁን እንጂ ዶሮን በረጅም ገመድ ቢያስሯት እንደተፈታች ይመስላታል እንደሚሉ ሉዓላዊነቷን ስታውጅላት በዛንዚባር የሚተካ የትኛውም አልጋ ወራሽ ሱልጣን በመሪነት ለመቀመጥ በቅድሚያ የብሪቴኗን ሀገር ይሁንታ ማግኘት አለበት የሚል ማሰሪያ ውል አስራባት ነበር። የቅኝ ግዛት ጣጣ ለማይለቃት አፍሪካ በ1896 ዓመተ ምህረት በጊዜው የዛንዚባሩ ሱልጣን አህማድ ነሐሴ 25 ቀን በድንገት ማረፉ ተሰማ። የግጭቱ መንስኤም ይኸው ሆነ። የ29 ዓመቱ የሱልጣኑ ወንድም ልጅ ካሊድ ቢን ባርጋሽ ወዲያው የብሪታንያን መንግስት ይሁንታ ሳይጠይቅ ወደ ቤተ መንግስቱ ህንጻ ተዘዋወረ። የብሪታንያ መንግስት በበኩሉ ሐሙድ ቢን መሐመድን አማራጭ እጩን መረጠ። የብሪታንያ መንግስት በጀነራል ማትሁስ ማስጠንቀቂያውን ለወጣት ካሊድ ላከችለት። የጦሩን ማስጠንቀቂያ ችላ ያለው ካሊድ በቤተ መንግስቱ የጦር ጠባቂ ካፒቴን ሳሌህ አመራር በቤተ መንግስቱ አደባባይ ዙሪያ ኃይሉን ማደራጀቱን ተያያዘው። በቀኑ መገባደጃ አካባቢ ጠመንጃና ሙስኪት የታጠቁ 2800 ሲቪሎችና የዛንዚባር ወታደሮችን መለመሉ። ከቤተ መንግስቱም ፊት ለፊት መድፎችን አስቀምጠው ለጦርነት ሰበቁ። በተጻራሪው የብሪታንያው መንግስት ሰራዊቶቻቸውን መሰብሰብ ጀመሩ። ቀደም ሲል በዊልትሻየር ክፍለ ጦር ሌተናል አርተር ኤድዋርድ የሚመራውን 900 ወታደሮችን፣ 150 መርከበኞችና መርከቦችን፣ ሶስት የጦር ጀልባዎችን ይዞ በቤተ መንግስቱ ፊት ለፊት ባለው ባህር በኩል በ15 ደቂቃ ውስጥ ከተፍ አለ። በነሐሴ 27 ቀን በ9 ሰዓት ከ02 ደቂቃ የሁለቱ መንግስታት ጦር ፊት ለፊት እየተያዩ በብዙ ማስጠንቀቂያና ዛቻ እምቢ ባለው የካሊድ ቢን ባርጋሽ ጦር ላይ የእንግሊዙ ጀነራል ሎይድ ማትውስ የቦምብ ጥቃቶችን እንዲሰነዝሩ አወጀ። በአብዛኛው በእንጨት በተሰራው ቤተ መንግስት ላይ የሚያዘንቡት ጀመር። የሱልጣኑን መከላከያ መድፎችንም አነደዱት። የብሪታንያም ደጋፊ የሆኑት የዛንዚባር ወታደሮችም ወደ ቤተ መንግስቱ ሲቃረቡ በሱልጣኑ ወታደሮች ከተደረጉ አንዳንድ ተኩሶች ውጪ አፍታ እንኳን ሳይሰጧቸው ባንዴ ዝም ጭጭ አደረጓቸው። በታሪክ ታይቶ ተሰምቶ በማይታወቅ ሁኔታ ከ38 ደቂቃ በኋላ በ9 ሰዓት ከ40 ደቂቃ የብሪታንያው መንግስት አንድ መርከበኛ ብቻ ተመቶበት በአጸፋው ከ500 በላይ የዛንዚባር ወታደሮችን፣ መድፎችን፣ ጀልባዎችን ሁሉ አይሁኑ አድርጎ የጦርነቱ ማብቂያ ሆነ። ታሪክ በዓለማችን ከተደረጉ ጦርነቶች ሁሉ መካከል አጭሩ ነው ያለው ይህ ጦርነት አንድ አባት ልጁን በሚቀጣበት ሁኔታ በ38 ደቂቃ ብቻ በፍጹም የሀገረ ብሪቴን የበላይነት ተጠናቀቀ። የባህር ሀገሯን ዛንዚባርንም ዕጣ በአሻንጉሊቱ መሪ ሱልጣን አሙድ፣ የቅኝ ገዢውን ማስጠንቀቂያ እምቢ ያለውን ወጣት ካሊድ ቢን ባርጋሽን መጨረሻ በጀርመን ቆንስላ ጥገኝነት አድርጎ ጦርነቱ ማብቂያ ሆነ። ክቡራን የድንቅ ትረካ ተከታታዮች የዛሬው ትረካ ይህን ይመስል ነበር። በሌላ ርዕስ እስክንገናኝ ሰላም።